ትንሽ ንግግሩ የሚደብረኝ ሳሏች የምናገረው ሽመልስ አብዲሳ ንግግሩ አይመቸኝም። የጉልበት ንግግር፣ አንዳንዴ ጸብ አጫሪ ንግግሮች እንደ መሪ መናገር የለበትም። ጸብ አጫሪ ንግግሮች ሽመልስ አብዲሳ ይናገራል። ሳሏች አዳነች አቤቤ አንድም ቀን ጸብ አጫሪ ንግግር ተናግራ አታውቅም። አንድም ቀን ጸብ የሚያጭር ንግግር አዳነች አቤቤ አምጣና ንገረኝ፣ አትናገርም። አንድም ቀን። እግዚአብሔር በስራሽ ይባርክሽ፣ እግዚአብሔር ይጠብቅሽ። አንድም ቀን ጸብ አጫሪ ንግግር ተናግራ ማታውቅ አዳነች አቤቤ አምጣ አምጣ፣ ጸብ አጫሪ ንግግር የተናገረችው አዳነች አቤቤ አንድ አምጣልኝ። የላትም ጸብ አጫሪ ንግግር ተናግራ ማታውቅ። ስለዚህ ችግሩ ይሄ ነው። የሚሰራውን ማመስገን አንችልም። ዲያስፖራ ልጁን ጸዳ ያለ ትምህርት ቤት እያስተማረ በፖለቲካ እየሸቀለ የሚኖር እንጂ ለኢትዮጵያውያን በልማት ጊዜ መጥቶ ይሄ ይልማ ብሎ የሚናገር አይደለም። ለጦርነት ኃይለኛ ብር ያዋጣል። ጦርነት ከሚቀሰቅሰው በትልቁ ቁጥር አንድ ለጦርነት ብሎ የሚያዋጣ፣ አንድ ቀን ለጦርነት አዋጥቼ አላውቅም። ጌታ ምስክሬ፣ አንድም ቀን ለጦርነት ሲባል አንድ ብር ሰጥቼ አላውቅም። የጌዶ ወንድምና እህቶቼ ተጎዱ፣ የቦረና ተጎዱ፣ የጎንደር ተጎዱ፣ የወሎ ላይ ተጎዱ ምናምን ሲባል ገንዘብ ሰጣለሁ እንጂ ብትገለኝ ለጥይት መግዣ አንድ ቀን ገዝቼ አላውቅም። ገንዘብ ሰጥቼ አላውቅም። በፍጹም አላውቅም። በፍጹም ግደለኝ አላውቅም። የማላረገው ነገር በህይወቴ ለጦርነት አንድ ብር አልሰጥም። አንድ ብር ነው ማወራ። ኢትዮጵያ ላይ ግን አሜሪካ ሆኖ ጥይት መግዣ እንደ ጉድ ገንዘብ የሚሰበስቡ አሉ። እንደ ጉድ ገንዘብ። ስለዚህ ዶክተር አብይ ችለሃል። አሁን ለምርጫው የሚያሸንፈ አንድ ሰው የለም፣ ፓርቲም የለም። እንግዲህ አስቡት፣ ጀዋር መሐመድ እውነት ኢትዮጵያ ላይ እሱ ቢሆን የሚመራት እውነት የኦሮሚያ ክልል ላይ አማራ ትኖር ነበረ? እንደው እንነጋገር ከተባለ ኢትዮጵያ out of ኦሮሚያ ያለ፣ ኢትዮጵያ ሲገባ የመጀመሪያውን ቆራጣ ካርታ በባዶ እግሩ ሄዶ ኦሮሚያ ላይ የተከለ፣ የወንድማችን ነፍሱን ይማረው። እኔም ክፉ ነገር በመናገር ያጫሉን ብዙ ጊዜ ይቅርታ ጠይቄበታለሁ ስላሳዘነኝ፣ ጀግና ስለሆነ። አጫሉ እንዲሞት ሴራ የሰራ፣ ብልጽግና ሆናል ብሎ አጫሉን አፋጠው ጠይቀው ህይወቱ እንዲጠፋ ያረጉ እነ ጀዋር መሐመድ፣ ኢትዮጵያ out of ኦሮሚያ ያለ፣ እንደገና ደግሞ በባዶ እግሩ ሄዶ ቆራጣ ካርታ ኦሮሚያ ክልል ላይ እንደመር ተብሎ አብይ principle አውጥቶ እንደመር ያለው no no ኦሮሞ ብቻ ነን ብሎ ካርታ ቆርጦ ያደረገ ጀዋር መሐመድ ነው። 86 ወንድምና እህቶች መንግስት ሊያፍናኝ ነው ብሎ ከበቡሽ ከመንግስት ጋር መጣላት ትቶ 86 ንጹሐንን እምሽክ አድርጎ ያሳረደ ጀዋር መሐመድ ዛሬ መጥቶ የአማራ ወዳጅ መስሎ ሲናገር ትሰማዋል። ቤት ዝጉና ጨርሷቸው ብሎ በሲን በራሳቸው በኦኤምኤን ላይ ሲያስተላልፍ የነበረ፣ አጫሉ የሞተ ጊዜ እያንዳንዱን ነፍጠኛ በር ዝጋና ኦሮሚያ ላይ ጨርስ ብሎ የሚያስተላልፈው message ያስተላለፈ አውሬ ዛሬ የአማራ ወዳጅ መስሎ፣ የአማራን የሚወድ፣ የአማራ ፖለቲከኛ አቀንቃይ መስሎ ሲመጣ ከማየት በላይ የሚያሳፍር ማንነት የለም። አይኑም በጨዋታ ዶክተር አብይ ሺ ጊዜ ይግደለኝ፣ ሺ ጊዜ ይግደለኝ። ስለዚህ ዶክተር አብይ amazing፣ ካሉት ፖለቲከኞች በሙሉ በጣም የምትችል ሰው ነህ። በቃ አልተቻልክም። I'm sorry። አዳነች አቤቤ የምትችይ፣ እኔ ምናልባት በእድሜ እኩል ልንሆን እንችላለን። ሽመልስ አብዲሳ በእድሜ እኩል ልንሆን እንችላለን። አንድ ነገር የምነግርህ ጸብ አጫሪ ንግግሮች አትናገር። Social media ላይ መጥተህ እንደ ኦሮሚያ ክልል ፕሬዚዳንት ጸብ አጫሪ ንግግሮች አትናገር። በቃ ልማቱን ተናገር፣ መልካም ስራውን ተናገር፣ ጥሩ ነገሩን ተናገር። ተው ሌላ ነገሩ። በአዲስ አበባ ጉዳይ እንኳን ቀውጢ ሲደረግ ፊንፊኔ አዲስ አበባ ምናምን ሲባል ይነዋጣሉ ኦሮሞዎች። የጥበብ ሰዎች መሆናቸው። አንዳንዴ ኦሮሞ ብልጥነቱ ደምን የሚያፈላው ሞኝ መስሎ የብልጥ ስራ የሚሰራ ጀግና ህዝብ ነው። ሞኝ መስሎ ነው እንዲህ አለ። You know ስለ አዲስ አበባ ጉዳይ ምናምን ነገር የእኛ ነው ምናምን ተወው አለ ራሱ ኦሮሞ። ሸገር ከተማ ብለን የራሳችንን እንመስርታለን። ምን አዳረቀኝ አለ። ምን አዳረቀኝ? ሸገር ከተማ ብለን የራሳችንን ሸገር ብለን ከተማ እንመስርታለን። የሚገርም ከተማ እየመሰረቱ ነው። ምን ታመጣለህ? መጣላት የለ፣ አዲስ አበባ ላይ ምን ማለት የለ፣ ምን የለ፣ ሸገር ከተማ ብለው መሰረቱ። የሚያሳዝነኝ የአማራ ፖለቲከኛ ብአዴንም በለው ፋኖም በለው ምን ለአማራ አይሰሩ። የአማራ ሕዝብ ሲራብ ሲጠማ ቁስሉን እየቆሰቆሱ ምን ያደርጉታል? ይህን ምስኪን ጨዋ ሕዝብ፣ ጀግና ሕዝብን በሞራሉ ላይ መረማመድ። ከዚህ ችግር እንዴት እንውጣ፣ እንዴት እንልማ፣ መሬታችን ለም ነው፣ እንስራና እንቀየር ሳይሆን ኧረ እንትና እየበደለኝ ነው፣ እንትና እየበደለ ኦሮሚያ ኦሮሞ መጥቶ ላስተዳድር አለ እንደ አማራ ክልልን? When was the last time he said? አንድ ኦሮሞ መጥቶ አማራ ክልል ላይ እኔ ላስተዳድር፣ እኔ ሽመልስ አብዲሳ ላስተዳድረው፣ እኔ እንትና ላስተዳድረው ብሎ የመጣ አለ? የለም እኮ። እንደው ቢገባችሁ ያንን እንኳን ማስተዋል ያቃታችሁ፣ አማራን ክልል ማልማት የከበዳችሁ የእናቴ መቀነት አደናቀፈኝ እያላችሁ ትመጣላችሁ እንዴ? መርሳት የለብህም እኮ፣ ትግራይን እኮ ደቃ ነበር በጦርነት፣ ድቅቅቅቅቅቅ ብላለች እኮ በጦርነት፣ ትግራይ ክልል ደቃለች። አሁን አብይን blame የሚያደርግ አንድ ሰው ትሰማለህ? Do you hear anybody? Social media ላይ ያሉ አሉ። ስታሊን ኤርትራ ገደለችኝ፣ ኤርትራ ጨፈጨፈችኝ፣ ኢሳያስ በላኝ ብሎ ስታሊን ኤርትራ ሄዶ ቻፓውን ተቀብሎ መጣ። ስታሊን ፖለቲካው የደብረ ጽዮንና የማን የጌታቸው ረዳ ሆነ። ጌታቸው ረዳ ከአብይ ጋር አለ፣ ደብረ ጽዮን ደግሞ ከኢሳያስ ጋር አለ። የማይጠቅም ፖለቲካ ራሱን ይበላል የምለው ለዚህ ነው። ራሱን በላ። የምን የህወሓት ፖለቲካ ከድሮም የጠላሁት ለዛ ነው። ማን አሸነፈ? ዮኒ ማኛ አሸነፈ። ህወሓት አሁን ተሰነጣጥቃ የሚፈልጋት እንኳን የለም። አየህ፣ የማይጠቅም የተንኮል ፖለቲካ ስትይዝ ራስም አትጠቀምም። አሁን ፋኖን እወዳለሁ። እውነት ፋኖን ትወዳላችሁ? ፋኖ የሀገር መከታ ነው። አሁንም እነግርሃለሁ፣ ፋኖን በጣም የምወድ ሰው ነኝ። በጣም ንጹሕን ፋኖ፣ ሀገሩን የሚወድ ፋኖን አሁንም ወደፊትም እወዳለሁ። እነግርሃለሁ፣ ይህን በጣም ነው የምወደው ፋኖን። እውነት ግን እናንተ የምትወዱት እውነተኛውን ፋኖን ነው? ፋኖ ትላንትና የትግራይን ሴት ደፈረ እያላችሁ ስትሰድቡ የነበራችሁ፣ የአማራን ልጅ ሕፃን ልጅ ባገኝ አንቄ ገላለሁ ስትሉ የነበራችሁ ዛሬ ፋኖ ወዳጅ ሆነ። በፖለቲካ ቋሚ ወዳጅ ቋሚ ጠላት የለም። እውነትህን ነው አለው።